ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁኝ። እንግዲህ አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክቷን በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ይህን ቪዲዮ ከወደዳችሁት like፣ share፣ comment አድርጉ ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። ፀጉሬ ደግሞ ጭራሮ ሆነ እንዴ? ይሁን ምንም አይደል። ዛሬ በአዲስ ቪዲዮ ተከስቻለሁ። ዛሬ በሁለት ርዕሶች ነው የመጣው ማለት ነው። በሁለት ርዕስ፣ አንደኛው ታዳጊ ሕፃን በሚዲያ ላይ ሲዘዋወር ያገኘሁት፣ ይህ ማለት ፌስቡክ ላይ በተለያዩ ሚዲያዎች ተለቋል ማለት ነው። እና በጣም አንጀቴን ነው የበላኝ። ምክንያቱም እናት ስትሆኑና እናት ሳትሆኑ የምታዩት ነገር አንድ አይደለም ማለት ነው። እና ከዚህ ህፃን ልጅ ላይ የራሴን ልጆች ነው ቁጭ አድርጌ የኔ ልጅ ቢሆኑስ፣ እነዚህ አሁን የኔ ልጆች ቢሆኑ ይሄን ነገር የተናገሩት የሰሩት የሚለውንን አየሁና አንዷን part ብቻ ነው የወሰድኳት። ከዛ በኋላ ብዙ part ኦች አሉ። የእመቤታችን ስዕል ይዞ እባካችሁ እናቴና አባቴ ታረቁልኝ፣ ተስማሙልኝ እያለ እያለቀሰ እየተማጸነ ያለ፣ አንደኛው ደግሞ happy birthday እያለው አባትየው ልደቱን እያከበረለት፣ አንድ ቪዲዮ ደግሞ ያው እኔ ምን አጎደልኩብህ፣ የእኔም ያንተም እናት ማርያም አለችና ከማርያም እንሄዳለን እያለ ነው የሚለው ማለት ነው። ግን አንዲት ሴት ማለት ነው፣ አንዲት ሴት ምንም ካልከፋትኝ፣ ምንም ታልጎደለባትኝ፣ ምንም የሆነ ችግር ካልገጠማትኝ አደለም ልጇን ጥላ ለመሄድ ይቅርና የትዳር አጋሯን እስከ ለተሞቴ ህይወቴ ነህ፣ ባለቤቴ ነህ፣ የህይወቴ አለኝታ ነህ ብላ ቃል ኪዳን የገባችለትን ባሏን ጥላው አትሄድም። ግን ደግሞ ከዚህ ጋር ኑሮ አልመች ሲል መጥፎ ደረጃ ስትደርስ ከመሞት መሰንበት የሚለውን ነገር ታደርግና የራሷን ህይወት ለማትረፍ፣ የራሷን ነፍስ ለማትረፍ እች ሰው ወጣ ሄዳለች። እንደኔ እንደመሰለኝ ማለት ነው። ምክንያቱም የህፃኑ አባት ስታዩትኝ የሆነ በጣም ሰካራም፣ አጫሽ፣ ጠጭታ፣ ዱርዬ ነው የሚመስል ማለት ነው። ግን ከዚህ ጋር አሁን ልጁን በምን አይነት ሁኔታ እየቀረጸው ነው? እናቱ ጥለው ከሄደችው የበለጠ ስስት፣ ናፍቆት አባትየው በህፃኑ ላይ የሚያሳድረው ተጽዕኖ በጣም በጣም ከባድ ነው። ልብ የሚሰብር ነው። ኢትዮጵያ ምድር ላይ ባይሆን በውጭ ሀገር ሕግ ቢሆን ኑሮ ይሄ ህፃን ልጅ ከአባቱ ነጥቆ መንግስት ወስዶ ያሳድገው ነበረ። ግን ያው ኢትዮጵያ ላይ ሕግ የለም። ሕግ ስለሌለ ህፃናቶችም እንደፈለጉ ረግጠዋቸው የጉልበት ብዝበዛ አድርገውባቸው የምትኖር ኢትዮጵያ ብቻ ነች። ኢትዮጵያ ምድር ላይ ነች። በሌላው ሀገር ግን ብትሄዱ የሴትና የህፃናት መብት ተከብሮ ነው የሚኖረው ማለት ነው። እና ይሄ ህፃን እኔ ልቤን በጣም ነው የሰበረው። ልቤን በጣም በጣም ነው የመታው። ለምን ብትሉ እስኪኑ አይተነው እንመለስ።
ሽክ ብላል።
ማሚጋ።
ማጋ።
ማሚጋ ናፍቀኛለች። ማሚ ናፍቀኛለች።
እኔ ያለው አይደል?
አንተ አለህ።
ማርያም አለች። እሺ።
ማርያም አለች።
እኮ እግዚአብሔር አለ።
እግዚአብሔር አለ።
እኮ እና ማን ናፈቀ አሁን? ትመጣለች። እሺ ማሚ።
እንሄዳለን።
ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ እኔ ያጎደልኩብህ ነገር አለ? እርቦ ያውቃል? ማሚ የሆነ ቀን ትመጣለች። እሺ ብርቱካን ገዝታለች። የሆነ ቀን ትመጣለች። እሺ አባ። ናፈቀች በጣም ማርያምን።
አሁን የት ልንሄድ ነው? እሺ።
ማርያም ጋር እንሄዳለን። እሺ።
እወዳለሁ።
እኔ
ባትወቅሱት ጥሩ ነው። መልካም አባት
ማሚ ጋር መስሎ ነበር።
ማርያም ጋር እንሄዳለን። የሁለታችን እናት ጋር እሺ።
ጥላ ምጠፋ።
እንግዲህ እንደተመለከታችሁት ነው ቪዲዮ ማለት ነው። ህፃኑ ማሚ ናፍቃኛለች እያለ ነው። እና ከዚህ በፊት መልእክተኛው መንገድ አግኝቷቸው እነዚህን ሰዎች እንዲረዱ አድርጓል ማለት ነው። መልእክተኛው እነዚህን ሰዎች አግኝቶ በቂ ብር ሰጥቶ ስራ የሚሰራበት፣ ከዚህ በኋላ ልጄን አስተምራለሁ፣ ቤቱን ተከራይቼ ተቀምጬ ልጄን እያስተማርኩ እኔም የምችለውን ስራ እሰራለሁ ብሎ ከበቂ በላይ ብር በመልእክተኛው በኩል ተሰጥቶታል ማለት ነው። አሁን ይህን ህፃን ልጅ እየወጣ በቲክቶክ ላይ እየለቀቀ ለምንድን ነው እንደዚህ የሚያሳቀው? ምክንያቱም ሚስቱ ቢሆንላት፣ ቢሳካላት፣ ቢሞላላት ኑሮ ልጇን ጥላ አትሄድም የነበረ። አንድና አንድ ልጇንም ጥላ እንድትሄድ ትዳሯንም እንድትበትን ያደረጋትኝ ራሱ የራሱ ጸባይ ሊሆን ይችላል ብዬ ነው የማስበው። ምንም ቢሆን ምን ሴት ልጅ ልጇንን እንደ ድመት ማለት ነው። ድመት ልጆቿን በጥርሷ ይዛ እንደምታሳድገው ሁሉ እናትም ልጆቿን በጥርሷ ይዛ ማሳደግ ነው የምትፈልገው ማለት ነው። እና ከዚህ ጋር ወንዶቹ እባካችሁ የሚስቶቻችሁን በቀል ለልጆቻችሁ አታ። ወደ ሁለተኛው ቪዲዮ ደግሞ ስገባላችሁ ዮኒ ማኛ ነው ይዤላችሁ የመጣው። ዮኒ ማኛ ሰሞኑ እንደምታዩት በሚዲያ ላይ ዮኒ ማኛ ትንሽ ብሏል ማለት ነው። ዮኒ ማኛ ብሎ በዚህ እንደዚህ አፍንጫውን፣ በዚህ እንደዚህ አፍንጫውን ሲሉትኝ አፍንጫው ደም በደም ሆኗን። ዮኒዬ እንኳን እግዚአብሔር አተረፈህ የኔ አንበሳ፣ የአንበሶቹ አንበሳ ዮኒ ማኛ። እና ዮኒ ማኛ ሰሞኑን ትንሽ ተጋጭቷል ከሰው ጋር ብሏል ማለት ነው። ይህ የሆነበት ምክንያት ደግሞ ዮኒ ማኛ ዱጭ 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 ማለት ጀምሯል። ኢትዮጵያ ደርሶ ከመጣ በኋላ ዮኒ ማኛ ትንሽ ጠገብ ብሎ ነበረ ማለት ነው። በቃ ማን ነው የሚነካኝ? እኔ ነኝ አዋቂ፣ እኔ ነኝ ትጥር ማለት ጀምሮ ነበረ። በነገራችን ላይ ዮኒ ማኛ ኢትዮጵያ ሄዶ ፈሱ እንደፈሳ ታውቃላችሁ። ከህዝብ ላይ፣ ከተሰበሰበው ህዝብ ላይ ፈሱን እግሩን ብድግ አድርጎ ዙጥ አድርጎ ፈሳባቸው ማለት ነው። ይሄንም ደግሞ በማስረጃ ነው ማሳያችሁ፣ በማስረጃ ማለት ነው። ዮኒ ማኛ ፈሱን የፈሳበትን እንየውና እንመለስ።
እንዳትቀየሙኝ ቤተሰብ፣ እንደዚህ አድርገህ ማድረግ ትችላለህ። በስሱ ሳይበዛ።
ይደገም። በጣም ርቀት ሄዷል። እስኪ።
Okay። ወይም በሁለት ማድረግ ትችላለህ።
እስኪ አሁን የመጣው ማጅራት መቺ ነኝ።
እሺ፣ ከፈለግከው መምጣት ትችላለህ።
ከኋላ ልምጣ ከፊት ልምጣ?
ስለዚህ እንዲያውም አንተን በሁለቴ ነው።
Wow!
ልመታ መቼም።
በጣም በስልጠና የመጣ ነው ወይስ?
አዎ።
እንግዲህ ዮኒ ማኛ በዚህ መልኩ ፈሱን አንዛርጦ ፈስቶታል። ዙጥ አድርጎ እንደ አህያ አራገጣለሁ ብሎ እግሩን እንዲህ ብድግ ሲያደርግ ፈሱን ዙጥ አድርጎ እንግዲህ እንደሰማችሁት የሚያስነጥስ ፈስ፣ ብስ የሚያደርግ ፈስ ነው የፈሰው ማለት ነው። እችን ፈስ ፈስቶ ከመጣ በኋላ ዮኒ ማኛ ጠግቦ ነበር። አሁን ሰሞኑን አሜሪካ ፌስቲቫል አይደል የኢትዮጵያኖች ባለው፣ ከዛ TikToker ከሚያውቃት ሴት ጋር፣ ባለትዳር ሴት ጋር ቁጭ ብሎ ማለት ነው ሲላላስ ሲያረጋት ያሷም ተቀብላ ስታደርገው አልተያዘም መሰላችሁ። እሷ ደግሞ ባሏ አለ ረስተዋለች። ባሏ ከዛ መኖሩን ረስታ ከዮኒ ማኛ ጋር ሲባባሉ እንዲህ በሰረቋት እንዲህ ብሎ ማን ያያ ባሏ፣ አይ ሚስቴንማ ከዚህ ጋር ነክቼ እኔ አልዋረድም፣ ቢያንስ ቢያንስ ዮኒ ማኛ አፍንጫውን ነው ምለው ብሎ ተነሳ ማለት ነው። ዮኒ ማኛ ከማን ጋር ነው የተሳሳመ ልትሉ ነው አይደል? ዮኒ ማኛ ማን ጋር እንደተሳሳመ አይተን እንመለስ።
All right, all right, all right, you guys. This is just the beginning. We kicked off our Ethiopian Day night. We have many more Programs, performances, artists coming out. So please don't leave anywhere. የትም እንዳትሄዱ፣ ገና መጀመራችን ነው። ከዚህ ቀጥሎ ዘፋኞች አሉ፣ አርቲስቶች አሉ። ሌላ መጨረሻ close የምናደርገው በ surprise አርቲስት ነው። ስለዚህ በጉጉት እንጠብቃለን ለሱ። ግን አሁን ያው እዚህ ጋር ስብሰባ ተደራርገን እንዴት ነው እህትና ወንድሞቻችን ይምጡና ድምቅ አድርገነው መድረኩን እዚህ stage ላይ እናደርግ ብለን ምን ይመስላችኋል? ትስማማላችሁ? Okay. Y'all didn't sound like የተመቻችሁ። So, for those of you that are wanting to party and see this up front and live, we're opening the field to all of you guys to come down. I want to see all of
እንግዲህ ክቡራንና ክቡራን፣ የእምነቴን አልክድም አድማጭ ተመልካቾቻችን፣ እንግዲህ ችን ፊት ለፊት የምታዩትን ቆንጆ በመሳም ነው ዛሬ የዮኒ ማኛ አፍንጫውን የተመታ ማለት ነው። ግን ከሚገርማችሁ ማለት ነው ከዚህ ጋር የተመታበትን ቪዲዮ እንዳላመጣ በጣም ደም በደም ስለሆነ YouTube ቻናሌን ሊዘጋብኝ ስለሚችል አላመጣም ብዬ ትቼዋለሁ ማለት ነው። እንግዲህ ለማንኛውም የዛሬ ቪዲዮዬ ማለት ነው እንደምትወዱት እርግጠኛ ነኝ። በጣም ምርጥ ምርጥ ነገሮችን ነው ያመጣሁላችሁ ማለት ነው። ዮኒ ማኛ ፈሱን ሲፈሳ እግሩን ብድግ አድርጎ ዙጥ ሲል ኢትዮጵያ ገብቶ ጠግቦ ማለት ነው። አሁንም ይኸው ከዚህ ገሟ እየተባባለ እየተሳሳመ እንግዲህ ያው ሚስቱ ፊሊጲን ስለሆነች ሚስቴ ምንም አታውቅም ብሎ ነው እንደዚህ የተጃጃለ ማለት ነው። ግን ያው ሚስቱ ታውቃለች፣ ዝም ብላ እየተወችው እንጂ የዮኒ ማኛ ሚስት ታውቃለች ማለት ነው። ያው እሱ ከነዛም ከዛም ጋር ስለሚጫወት ጸጥ ብላ እየተወችው እንጂ የእሱ ፊሊጲኑ ከሷ የበለጠች ቆቅ ነች። የእሱ ፊሊጲን ማለት ቆቆች ናቸውና አንድ ወንድ ልጅ ከሌላ ሴት ጋር ሂዶ የፈለገውን ፍላጎቱን ፈጽሞ ሲመጣ ብዙ አይነት ምክንያቶች አሉ ሊጋለጥ የሚችልበት። አንድ ልጅ ወንድ ጸባዩ ሲቀየር ወይንም ደግሞ ከሌላ ሴት ጋር ደርሶ ሲመጣ አይደለም የሆነ ሌላ ነገር ፈጽሞ ይቅርና ማለት ነው። አይደለም ሌላ ነገር ፈጽሞ ይቅርና ዝም ብሎ ስሞ እንኳን ቢመለስ ያስታውቃል ማለት ነው። ስለዚህ ዮኒ ማኛ አትበላ ነው ያልኩ። አፍንጫውን ተመቷን ተደባድቧን፣ ግን የአራዳ ልጅ ስለሆኑ ወዲያውን ደግሞ ተጠያይቀው ታርቀዋል ማለት ነው። እና ለዛሬው ያለኝ ቪዲዮ ከዚህ ጋር ያቆማል ወይንም እጨርሳለሁ ማለት ነው። እህት ወንድሞቼ፣ ይህን ቪዲዮ ስትገቡ subscribe፣ share፣ like እያደረጋችሁ ግቡ ማለት ነው። ስለምትከታተሉኝ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እህት ወንድሞቼ፣ እንደወጣችሁ በሰው ሀገር እግዚአብሔር አያስቀራችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ እያልኩ በዚች አጠር ያለች ቪዲዮ ሰነባበታችኋለሁ። እምነቴን አልክድም፣ የልጆቿ ባጃጅ ነኝ። ሰላም ሁኑልኝ። Bye bye።